መንፈስ ይሆናል። ክብር ለኢየሱስ ይሁን። በመምጣታችሁ እጅግ በጣም ደስ ብሎናል። ዛሬም ደግሞ እግዚአብሔር በመንፈሱ መልካም ነገር በጉባኤያችን ያደርጋል። እግዚአብሔር ለዘላለም የተመሰገነ ይሁን። ከእግዚአብሔር መልካምነት የተነሳ የእግዚአብሔር እጅ በመካከላችን ድንቅ ነገር ያደርጋል። እግዚአብሔር በልቤ ውስጥ ዛሬ ያስቀመጠው አንድ ቃል አለ። እሱን ካነበብኩኝ በኋላ በቀጥታ ወደ አምልኮ እንሄዳለን። ክብር ለኢየሱስ ይሁን። በጣም የተወደደ የእግዚአብሔር ቃል ክፍል ነው። መዝሙረ ዳዊት በቅንፍ 50 ላይ ያለ የእግዚአብሔር ቃል ነው። እሱን ቃል አነብላችሁና አጭር ጸሎት ጸልዬ የእግዚአብሔርን ሰው ጋብዛለሁ። እግዚአብሔር ይባረክ። ሃሌሉያ። መዝሙር በቅንፍ 50 ቁጥር 23 ላይ አንድ በጣም የተወደደ የእግዚአብሔር ቃል አለ። ዛሬ በዚህ ቃል መንፈስ አብረን የእግዚአብሔርን ጸጋ እንጀምራለን፣ በጸሎት ማለት ነው። እንደዚህ ይላል፣ ምስጋናን የሚሰዋ ያከብረኛል፣ የእግዚአብሔርን ማዳን ለእርሱ የማሳይበት መንገድ ከዚያ አለ ይላል። ወገኖቼ ሆይ፣ እግዚአብሔር ራሱ ነው በዚህ ክፍል ላይ በባሪያው ሆኖ የተናገረው። ምስጋናን የሚሰዋ ሰው ምን ያደርገኛል አለ? ያከብረኛል አለ። አሳፍ ነው ይህን መዝሙር የዘመረው። አሳፍ ዳዊት ከሾማቸው ከአራቱ የመዘምራን መሪዎች ወይንም አለቃዎች መካከል ነው። ብዙ የአሳፍን መዝሙሮች በመዝሙረ ዳዊት ውስጥ እናገኛለን። እግዚአብሔር በአሳፍ ሆኖ አንድ ነገር ነው የሚናገረው። ምስጋናን የሚሰዋ እርሱ ምን ያደርገኛል? ምን ያደርገኛል? ይኸውላችሁ እግዚአብሔር ምስጋናን ስናደርግ እሱን ምን እንደምናደርግ ይናገራል፣ እንደምናከብረው ይናገራል። ያ ማለት እኛ ልጆቹ ስለሆንን ምስጋና ለእሱ ስናቀርበው እናከብረዋለን እንጂ አትክበር ብለን ዓለም አጥናፍ ተሰብስቦ እግዚአብሔርን አትክበር ብሎ ቢለው ከክብሩ የሚጎድል አምላክ ስለሆነ አይደለም። እግዚአብሔር በምድር ላይ ያሉ በመልኩ የተፈጠሩ ሰዎችና መላእክቶች፣ ልዩ ልዩ ፍጥረታቶች አትክበር ብለው ቢሉት ከክብሩ የሚያወርዱት አምላክ አይደለም። እሱ ለዘላለም ተከብሮ ይኖራል። እስቲ እጆቻችሁን አንሱና ጩሁና አሜን በሉ እስቲ። አትክበር ብላችሁ ስላላችሁት ወይንም ስላልን ስላልኩኝ እግዚአብሔር ከክብሩ የሚጎድል አምላክ አይደለም። ነገር ግን ከሕፃናትና ይላል ጡትን ከሚጠቡ አንደበት ለራሱ ምንን አዘጋጀ? ይኸው ከኛ ከልጆቹ የሚወጣው ምስጋና አምላካችን ደስ ስለሚለው እናከብረዋለን እንጂ እሱ ከአጥናፍ ለአጥናፍ ለዘላለም ተከብሮ የሚኖር አምላክ ነው። ሃሌሉያ! ክብር ለኢየሱስ ይሁን። ሁለተኛ እሱ ብቻ አይደለም። ይኸውላችሁ በምስጋና ውስጥ ለእግዚአብሔር ምስጋና ስናቀርብ በምስጋና ውስጥ ለኛ የሚሆን ነገር ምንድን ነው ካላችሁ ለእርሱ የማሳይበት የእግዚአብሔርን ማዳን ለእርሱ የማሳይበት መንገድ ከዚያ አለ ይላል። ሃሌሉያ! ልክ ስናመሰግን የመጀመሪያው እግዚአብሔርን እናከብረዋለን። ሁለተኛ ማዳን ይሆንልናል፣ መፈታት ይሆንልናል፣ ፈውስ ይሆንልናል፣ መጽናናት ይሆንልናል፣ መበረታታት ይሆንልናል። በዛ ምስጋና ውስጥ አልፎ እግዚአብሔር ክብሩን መግለጥ ይጀምራል። እስቲ እጆቻችሁን አንሱና አመሰግናለሁ በሉ እስቲ። ትዝ ይላችኋል ጳውሎስና ሲላስ በማይመች እስር ቤት ውስጥ ሆነው ቀኑን በሙሉ ራቁታቸውን በገበያ በከተማ መካከል ስለ እግዚአብሔር ወንጌል ከተደበደቡ በኋላ ወደ ውስጠኛው ክፍል አስገብቷቸው ጠርቀው ባሰሯቸው ጊዜ በመንፈቀ ሌሊት እግዚአብሔርን በዜማ ያመሰግኑት ነበር ይላል። ሃሌሉያ። ከዛ ምን ሆነ? ታሪኩ እንደዚህ ይላል። በመንፈቀ ሌሊት ይላል የወህኒው መሰረት እስኪናወጥ ድረስ የእግዚአብሔር ክብር ወደ እስር ቤት ውስጥ መጣ። ለምን ካላችሁ በምስጋና ውስጥ አልፎ እግዚአብሔር ክብሩን ገለጠ። የሁላችሁ አመስግኑት ዛሬ። እስቲ አመሰግናለሁ በሉ እስቲ። ግዴላችሁም ጩሁና አመሰግናለሁ በሉ እስቲ። ልዩ ልዩ የታሰርንበት፣ የተያዝንበት፣ የተጨነቅንበት ነገር ሊኖረን ይችላል። በሱ ውስጥ ሆነን ግን ምስጋናን ስናቀርብ ከዙፋኑ እግዚአብሔር ይነሳል። ሃሌሉያ! ክብር ለእግዚአብሔር።